የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ ውድ የኢትዮ በርናባስ ሚኒስትሪ የቴሌቪዥን ፕሮግራም ተከታታዮቻችን፣ ይህ ኢትዮ በርናባስ ሚኒስትሪ ከሆፕ ቻናል ኢትዮጵያ ጋር በመተባበር የሚያቀርብላችሁ ሳምንታዊ የቴሌቪዥን ፕሮግራማችን ነው። ዜናዎቹን በማቅረብ አብሬያችሁ የምቆየው እህታችሁ የአብስራ ውብነህ ነኝ። አብራችሁን ቆዩ። ኢትዮ በርናባስ ሚኒስትሪ ከአዋሳ ኤልሻዳይ ሰባተኛው ቀን አድቬንቲስት ቤተክርስቲያን መዘምራን እንዲሁም ከኮተቤ ሰባተኛው ቀን አድቬንቲስት ቤተክርስቲያን መዘምራን ጋር በጋራ በመሆን በእውነት ተመላለሱ በሚል ርዕስ ከሚያዝያ 10 እስከ ሚያዝያ 19 2016 ዓ.ም ታላቅ የወንጌል ስርጭት አከናውነዋል። ሚኒስትሪው ካነገባቸው ዋና ዋና ተልእኮች አንዱ የሆነውን የጌታችንን የኢየሱስ ክርስቶስን ዘላለማዊ ወንጌል ወደ ዓለም ሁሉ በመሄድ ለፍጥረት ሁሉ መስበክ እንደሆነ ይታወቃል። በዚህም መሰረት ከአዲስ አበባ ወደ 550 ኪሎ ሜትሮችን በላይ በመጓዝ በዳውሮ ዞን ተርጫ ስቴዲየም ለ10 ቀናት በየቀኑ በኢትዮ በርናባስ ሚኒስትሪ መስራችና የቦርድ ሰብሳቢ በሆነው በፓስተር በቀለ ገብሬና በሌሎችም የጌታ አገልጋዮች አማካኝነት የመንግስቱ ወንጌል በኃይልና በስልጣን ሲሰበክ ቆይቷል። በፕሮግራሙ መክፈቻ ላይም የሆሳና ሰባተኛ ቀን አድቬንቲስት ቤተክርስቲያን የጎዳና ፈላጊዎች የከተማውን ጎዳናዎች በመዞር ለአገልጋዮች ሞቅ ያለ አቀባበል ከማድረጋቸውን በተጨማሪ ልዩ ልዩ መልእክቶችን ከዳር እስከ ዳር በማዳረስ የፕሮግራሙን ማደሚያ ወረቀቶችን እንዲሁም ወንጌል አዘል ጽሑፎችን ከጥምር መዘምራንና ከከተማው ምዕመናን ጋር በመተባበር በሰፊው እንዲደርስ አድርገዋል። በዝማሬም ከጥምር መዘምራን በተጨማሪ ከልዩ ልዩ መዘምራን ጋር ልዩ የዝማሬ አምልኮ ጊዜም ተከናውኗል። በዚህም አገልግሎት ከወንጌል ጥረቱ በተጨማሪም በተርጫ ቤተክርስቲያን ምዕመናን ዘንድ ታላቅ የሆነ መንፈሳዊ መነቃቃትና ጽኑ በሆነ መሰረታዊ የመጽሐፍ ቅዱስ እውነታዎች ላይ እንዲጸኑ ያስቻለ አገልግሎት እንደነበረ ተናግረዋል። የኢትዮ በርናባስ ሚኒስትሪ ተልእኮ ከስብከት ያለፈ በመሆኑ የከተማውን ማረሚያ ቤት በመጎብኘት ከ500 በላይ ለሆኑ ታራሚዎች የንጽህና መጠበቂያዎችን በማቅረብ ከሁሉ በላይ ከወርቅ ይልቅ የነጠረ የከበረውን የእግዚአብሔርን ቃል በመስበክ ለብዙዎች የተስፋንና የድህነትን መልእክት ማስተላለፍ ተችሏል። በተመሳሳይ ጌታችን በማቴዎስ ምዕራፍ 10 ቁጥር 8 ላይ እንደተናገረው ደዌዎችን ፈውሱ፣ ሙታንን አንሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ የተቀበላችሁትንም በከንቱ ስጡ በማለት ባዘዘው መሰረት በዳውሮ ዞን በሚገኘው ሆስፒታል ላሉ ሕሙማን ሁሉ እጅ በመጫን ጸሎት በመጸለይ እንዲሁም የተስፋውን ቃል ከማካፈልን በተጨማሪ የንጽህና መጠበቂያ ዕቃዎችን በመለገስ የክርስቶስን ፍቅር በተግባር ለማካፈል በጌታ ጸጋ ተችሏል። በተጨማሪም በተደረገው የተቀናጀ ጥረት የህብረተሰቡን ጤናና ደህንነት ለማስጠበቅ ለአካባቢው ነዋሪዎች እንዲሁም ለማረሚያ ቤት ታራሚዎች ነፃ የጤና ምርመራ እንዲሁም አስፈላጊውን የጤና ትምህርት ሲሰጥ ቆይቷል። ሚኒስትሪው በከተማው ባደረገው ቆይታ በየዕለቱ በተለያየ አጋጣሚ ከቤተ ክርስቲያን ወደ ኋላ የቀሩ፣ በእድሜያቸው በመግፋት መንስኤ ወደ ቤተ ክርስቲያን መምጣት ያልቻሉትን በየቤታቸው በመሄድ በጸሎት፣ በቃል፣ በልዩ ልዩ አገልግሎት የእግዚአብሔርን ሕዝብ ሲያገለግል ቆይቷል። በዋነኝነትም የቤት ለቤት አገልግሎቱ ወንጌልን ላላመኑ ወንጌልን በማሰራጨት አንጻር ልዩ የሆነ የወንጌል ስርጭት ሲከናወን ቆይቷል።
ችንም አንድ የቤተ ክርስቲያን ምእመን ከዚህ ዓለም ድካም ቢያርፍም ቃሉ በሮሜ ምዕራፍ 8 ቁጥር 28 ላይ እንደሚናገር እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን እንደሚል በዚህ አጋጣሚ ለበርካታ ሕዝቦች የዘላለማዊ ወንጌልን ለማካፈል እድል ተከፍቷል። በተጨማሪም በዛች ትንሽ ከተማ በምትገኘው በሰው ዓይን ልትፈርስ የደረሰች ደሳሳ ጎጆ የምትመስል በጌታ ዓይን ግን የገሃነም ደጆች አይችሏትም የተባለላትን ቤተክርስቲያን በመመልከት ብዙዎች እንባቸውንና በሐዘን የወደቀች የምትመስለውንም የማምለኪያ ጎጆ ለማንሳት ቃል ገብተዋል። ከዚህ የእግዚአብሔር ስራ ጋር አብራችሁን ስለምትቆሙ እናመሰግናለን። ከዚህም በተጨማሪ የብዙዎችን ልብ ለመድረስ በያሉበት በመሄድ በየገበያ ቦታዎች በብዙ ተግዳሮቶችና ተቃውሞ ውስጥ ቢሆንም ወንጌልን በድፍረት ለመስበክ በጸጋው ተችሏል። በፓስተር በቀለ ገብሬ ሲደረግ የነበረው የምሽት የቃል አገልግሎት በሕዝቡ ልብ ውስጥ ይሰርጽ ዘንድ በየዕለቱ የጥያቄና መልስ ጊዜም ተከናውኗል። መላሾች የእግዚአብሔርን ቃል ያነቡ ዘንድ ለማበረታታት ልዩ ልዩ የሆኑ መጽሐፎችን በሽልማት መልክ ተበርክተዋል። ይህ ሁሉ ስራ እግዚአብሔርን ለማክበር ፍቅሩንና የመንግስቱን መልእክት ለማዳረስ የተደረገ ነው። በመጨረሻም ቃሉን ለማገልገልና ለማዳረስ ስለተሰጠን እድል የስራውን ባለቤት የሆነውን እግዚአብሔርን እያመሰገንን ለዚህ የወንጌል ስራ ስኬት ሁሉንም ክብርና ምስጋና ለሚገባው ለእርሱ ለነገስታት ንጉስ ለጌቶች ጌታ እንሰጠዋለን። በዚህም የወንጌል ስራ አብራችሁ ለቆማችሁ ሁሉ ጌታ አብዝቶ ይባርካችሁ፣ ጸጋውን ያብዛላችሁ እያልን የነበረን ቆይታ በጥቂቱ የሚያስቃኘውን ቃለ ምልልስ ወደ እናንተ በማቅረብ እኛ ከወዲሁ እንሰናበታለን። በያላችሁበት ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ከመንፈስ ቅዱስ የሆነ አብሮነት ከሁላችን ጋር ይሁን። ተባረኩ።
ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
ተመልሰን መተናል ተመልካቾቻችን። አሁን ደግሞ ከዳውሮ ተርጫ ቤተክርስቲያን ወንድማችንን ይዘን መተናል። ከእሱ ጋር አጠር ያለች ቆይታ እናደርጋለን። አብራችሁን ቆዩ። ስምህን እና ደግሞ ከየት ቤተክርስቲያን እንደመጣህና ያለው ነገር ትንሽ ነገር ንገረን።
Okay፣ እግዚአብሔር ይባርካችሁ። ስሜ በላይነህ ጉድኖ ይባላለሁ። አባል ሆኜ ማገለግለው በታርጫ ሰባተኛ ቀን አድቬንቲስት ቤተክርስቲያን ውስጥ ነው። እዛ ሰባተኛ አድቬንቲስት ቤተክርስቲያን ውስጥ ያለኝ ድርሻ ምንድን ነው? የሰንበት ትምህርት ኮሚቴ አለ። የዛ የኮሚቴ አባልና የሰንበት ትምህርት ክፍል አስተባባሪ ነኝ።
በጣም መልካም። እንግዲህ በዳውሮ ከተማ በተለይ ደግሞ በተርጫ ያለው የአድቬንቲስት ቤተክርስቲያን እንቅስቃሴ ምን ይመስላል?
እግዚአብሔር ይመስገን ከተማዋም ታዳጊ ናት። 20 ዓመት አልሞላላትም፣ እየሞላላት ነው አሁን። ከዛ ወዲህ ያለው የአድቬንቲስት እውነት እንቅስቃሴ በጣም በሚገርም ሁኔታ አንድ ታርጫ ማዕከል ብቻ ነበረ ቤተክርስቲያን። አሁን ዙሪያ ላይ ከአምስት ስድስት የሚበልጡ ዙሪያ ላይ ቤተክርስቲያን ተተክሏል። ታርጫም አንድ ቤተክርስቲያን እናት ቤተክርስቲያን ብቻ ነበረች። ዘንድሮ በ2015 ጀምሮ 2016 ላይ ተጨማሪ ሁለተኛ ቤተክርስቲያን ተከፍቶ አባላት ቁጥር እየጨመረ ነው። የአድቬንቲስት እንቅስቃሴ በጣም በሚገርም በጥሩ ሁኔታ እየሄደ ነው ያለው። የአባላት ቁጥሩም በየጊዜ ከጊዜ ወደ ጊዜ የአባላት ቁጥር እየጨመረ የወንጌል ስርጭትም ደግሞ ከጊዜ ወደ ጊዜ ከተማዋ እያደገች በመጣች ልክ በዛው ልክ ደግሞ የወንጌል ስርጭትም በጣም እያደገ ነው ያለው።
እግዚአብሔር ይመስገን፣ በጣም መልካም። እንግዲህ እንደሚታወቀው የኢትዮ በርናባስ ሚኒስትሪ ከኮተቤና ከአዋሳ ኤልሻዳይ ኳየሮች ጋር በመተባበር በዚህ ከተማ የወንጌል ጥረት እየተደረገ ነው ያለውና ላለፉት 10 ቀናቶች እንዴት ነበረ? እንዴት ተመለከትከው አንተ? ምን አይነት ተጽዕኖ ነበረው?
Okay፣ ወደዛ ስመጣ እኔ በበኩሌ እንግዲህ ሰው የውስጡን ደስታ በግሉ ይረዳልና ከዛ ወደ አጠቃላዩ እመጣለሁ። እኔ በግሌ በጣም ይህን እንቅስቃሴ መጀመሪያ የቅድመ ጥናት የሚያደርጉ ሰዎች አካባቢውን አጥንቶ ይህን ፕሮግራም ለማካሄድ የአካባቢ ጥናት ለማድረግ የመጡ ሰዎች ነበሩና ከፓስተር በቀለ ጋር አብረው የመጡ ቲሞች ነበሩና ከዛ ጊዜ ጀምሮ በጣም ደስተኛ ነበርኩኝ። የነበረው እጅግ እያደገ የመጣው የወንጌል ጥረት ደግሞ ከዚህ መነሻ በጣም ይጨምራል። የተወሰነ ተጽዕኖ በማድረግ ነፍሳትን ያገኛሉ፣ ጥሩ የወንጌል ጥረት ይመጣል የሚል ጸሎትም ነበረኝ። እጅግ ደስተኛም ነበርኩኝ በግሌ። እኔ ብቻ አይደለም፣ አካባቢው እጅግ በጣም ደስተኛ ነበረ። ህዝቡ፣ ምዕመኑ በዚህ እንቅስቃሴ ትልቅ የአድቬንቲስት እውነት ካለበት ሁኔታ የንቅናቄ ሂደት ሰዎች ደግሞ ባላቸው በሃይማኖታዊ እንቅስቃሴ ወደ ታድሶ እንደሚገቡ ተስፋ አድርገዋል። አሁን ደግሞ በዚህ በ10 ቀን ቆይታ በጣም የቤት ለቤት የወንጌል ጥረት ላይ እዛ team ውስጥም ነበርኩኝና ከመጡ እንግዶች ጋር ከዚህ ከ ministry አገልጋዮች ጋር ሰዎችን ቤት ትራክቶችን ይዘን የወንጌል ጥረት ስናደርግ ስንወጣ ነበረ። ጠዋት ጠዋት ስንወጣ ነበረ። ሰዎቹ ያላቸው አመለካከት እውነትን ለመቀበል ሲያስተናግዱን ነበረ። ከእጃችን ያለውን የመጽሐፍ ቅዱስን እውነት ትራክቶችን በመቀበል ያንን በማንበብ እጅግ በጣም የሚገርም ሁኔታ የወንጌል ጥረት የእውነቱን ወንጌል ስናሰራጭ ነበረና ህብረተሰቡ በጣም እጅግ ደስተኛ ነበረ። የእኛ አባሎቻችን ብቻም ሳይሆን ሌሎች ክርስቲያን ወንድሞች ያንን እውነት ስናሰራጭ በጣም ደስተኞች ነበሩ። በአጠቃላይ ተርጫ ላይ ያለው የዚህ የ10 ቀን የባርናባስ ሚኒስትሪ የወንጌል ስርጭት እንቅስቃሴ አይደለም የቤተ ክርስቲያን ምዕመን ከተማዋ ላይ ትልቅ የወንጌል እውነትን ለማዳረስ ከፍተኛ ተጽዕኖ አድርጓል። እጅግ እኔ ብቻ አይደለም፣ የከተማው ነዋሪ ሁሉ ደስተኛ እንደነበረ ነው የሚገባኝ።
አሜን። እግዚአብሔር ይመስገን። እንግዲህ ምናልባት በመጨረሻ በዚህ በመጨረሻው ዘመን ለምንኖር ለክርስቲያኖች በወንጌል ረገድ የምታስተላልፈው መልእክት ካለ የመጨረሻ ጥያቄ ልጠይቅ።
እንግዲህ ወንጌል ስርጭትን በተመለከተ ያለኝ ነገር ምንድን ነው? ብዙ በወንጌል በመጽሐፍ ቅዱስ ከተጻፉ ትንቢቶች ወደ መጨረሻ የመጣንበት ዘመን ስለሆነ ከበፊቱ ይልቅ እጅግ በርትተን የወንጌልን እውነት ወንጌል ወዳልተዳረሰበት ወዳልደረሰበት አካባቢ ልክ እንደናንተ ልክ እንደ ባርናባስ ሚኒስትሪ ተደራጅተን የወንጌልን እውነት ለማሰራጨት እጅግ በጣም በመንፈስ ቅዱስ መነቃቃት ያለብን የመጨረሻ ዘመን ስለሆነ እግዚአብሔርም ተናግሯል። የወንጌል ጥረት ወደ ዓለም ሲደርስ እኛም ደግሞ በትክክለኛ በእውነተኛ ንስሐ ወደ እርሱ እስክንመለስ ድረስ ነው የታገሰልንና ስለዚህ ይሄ እጅግ በጣም የመጨረሻ ዘመን ስለሆነ ልክ እንደናንተ ተደራጅተን ካለንበት ቦታ ደግሞ ወንጌል ወዳልደረሰበት ቦታ የእናንተን ሞዴል በማድረግ የእናንተን አርአያ በመከተል ካለንበት ቦታ ደግሞ ወደ ወንጌል ስርጭት መውጣት ያለንበት እጅግ ወንጌልን ይዘን ደግሞ በርትተን የእግዚአብሔርን እውነት የእግዚአብሔርን ወንጌል ወደ ዓለም ለማዳረስ በርትተን ለመውጣት መዘጋጀት ያለብን የመጨረሻ ዘመን ስለሆነ ስለዚህ ያለኝ አቋም ምንድን ነው? እኔም በግሌ በ church ደረጃም ልክ እንደዚህ የወንጌል ጥረት ማድረግና ወንጌልን ወደ ዓለም የማዳረስ ስራ መስራት ያለብን እጅግ ወሳኝ ጊዜ እንደነበረ ነው የሚገባኝና እግዚአብሔር ደግሞ ከኛ ጋር እንደሚሆን የእውነት አምላክ ደግሞ ከኛ ጋር ሆኖ እስከ ዓለም መጨረሻ ከእናንተ ጋር ሆናለሁ ያለውን ቃል ለእኛ በታማኝነት ከኛ ጋር በመሆን የሚያሳይ አምላክ ነው። እንዶ አሁን ለምስክርነት ያክል የእናንተ መምጣት እስካሁን ድረስ በጣም የሚገርመኝ ነገር ስንጸልይ ነበረ። የመጡ ቲሞችም ሲጸልዩ ነበረ። እስካሁን ድረስ ዝናብ አልረበሸንም። በጥሩ ሁኔታ እግዚአብሔር አየሩን ተቆጣጥሮ የአካባቢውን ሰላምን በመጠበቅ ይህን ወንጌል ስርጭት ስናካሂድ አንድ ችግር ሳይደርስ በሰላማዊ ሁኔታ 10 ቀን ወንጌልን ስናሰራጭ ነበረ። ይሄ ደግሞ የሚያሳየው ምንድነው? እግዚአብሔር ከኛ ጋር እንዳለ መገኘቱን የእግዚአብሔር አብሮነትን ያሳያልና ይህ ዛሬ በዚህ 10 ቀን ብቻ ሳይሆን እስከ ዓለም መጨረሻ ድረስ እግዚአብሔር ከኛ ጋር እንደሚሆን የሚያሳይ ትልቅ ነገር ነውና እግዚአብሔር ይባርካችሁ። እጅግ በጣም ደስተኞች ነን። ጌታ አብዝቶ ይባርካችሁ በወንጌላችሁ፣ እኛንም እግዚአብሔር ይርዳን። ይሄን ይመስላል። እግዚአብሔር ይባርካችሁ።
አሜን አሜን። እግዚአብሔር ይባርክ። ተባረክ።
አሜን።
ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ ምግብ የራባችሁ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
ተመልሰን መተናል ተመልካቾቻችን። አሁን ደግሞ አጠገቤ ከሚገኘው ወንድሜ ጋር ጥቂት ቆይታ እናደርጋለን። አብራችሁን ቆዩ። ራስህን አስተዋውቀን።
ኤፍሬም ሉቃስ እባላለሁ። የመጣሁት ከአዲስ አበባ ኮተቤ አድቬንቲስት ቤተክርስቲያን ነው የመጣሁት። እንግዲህ ለዚህ ለ10 ቀን ለሚቆይ ቆይታ በዚህ በተርጫ ሰባተኛ ቀን አድቬንቲስት ቤተክርስቲያን እና በዚህ በተርጫ ስቴዲየም ተገኝቻለሁ ማለት ነው።
አሜን። እግዚአብሔር ይመስገን። እንግዲህ ቀደም ብለን እንደጠቀስከው አሁን የምንገኘው በተርጫ ስቴዲየም ውስጥ ነው። የሰንበት ፕሮግራም እየተደረገ ነው ያለው። ላለፉት 10 ቀናት ደግሞ በዚህ ተርጫ ከተማ ውስጥ፣ በዳውሮ ከተማ ውስጥ ልዩ የሆነ የወንጌል ስርጭት እየተደረገ ነበረ። እንዴት ተመለከትከው የነበረውን? እግዚአብሔርስ ምን አደረገ በእነዚህ 10 ቀናቶች?
በእነዚህ 10 ቀናቶች ውስጥ በጣም ደስ በሚያሰኝ ሁኔታ የእግዚአብሔርን እጅ ያየንበት ነበር። በተለይ በጣም የሚገርመኝ የአየሩ ሁኔታ ይገርመኝ ነበር። በጣም እንግዲህ ካየሽኝ በጣም ሙቀት ላይ ነው ያለሁት፣ steam የወሰድኩ ያህል ይመስላል፣ ግን በጣም ይሞቃል አየሩ። ግን በዚህ ውስጥ እግዚአብሔር ድንቅ ሲያደርግ ፕሮግራማችን ላይ አየሩን እግዚአብሔር መቆጣጠሩ በጣም ያስደንቀኛል። እንዲያውም የዋናው ኮሚሽነር፣ የእስር ቤቱ ኮሚሽነር በዚህ ሜዳ ስታደርጉ ዝናብ አለመዝነቡ የሰማይን ቁልፍ ይዛችኋል ወይ እያለ ነበር። እና እውነት እግዚአብሔር ያደረገው ድንቅ ነገር ነውና የአየሩ ሁኔታ በጣም ያስገርመኛል። ከዛ ደግሞ በመቀጠል ደግሞ እዚህ በነበረን ጊዜ ቤት ለቤት የትራክትን ስንበትን ነበርና እነዚህን ትራክቶች ስንበትን ቤት ለቤት እየገባን ጸሎት እየጸለይን ይሄንን እያደረግን ነበርና በእነዚህ ጊዜያቶች ውስጥ በጣም ጥሩ ነበር። ሰዎች እንድንጸልይላቸው ይጠይቁ ነበር እና ምስክርነታቸውንም ሲሰጡን የሄዱት ጓደኞቻችን እያለቀሱ የሚቀበሉ ነበሩ። እንደገና ቆይተው ቤታቸውን ከፍተው አንዳንዶቹ እንዲያው በዛ በሄዱበት መመገብም እድል ያገኙ አሉ እና ጥሩ እንትን ነበር፣ ጥሩ በረከት ነበር።
ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
እንግዲህ ተመልካቾቻችን አሁን ደግሞ ከዳውሮ ከተማ ከተርጫ ሰባተኛ ቀን አድቬንቲስት ቤተክርስቲያን ከወንድማችን ጋር ደግሞ አጠር ያለች ቆይታ እናደርጋለን። አብራችሁን ቆዩ። ስምህን አስተዋውቀን።
እሺ፣ አመሰግናለሁ። ዘማሪ ወንጌላዊ ሻለቃው ኮለሞ እባላለሁ።
በጣም መልካም፣ እግዚአብሔር ይመስገን። እንግዲህ አሁን የምንገኘው ቀደም ብዬ እንደተናገርኩት በዳውሮ ከተማ በተርጫ ከተማ ውስጥ በተርጫ ስቴዲየም ውስጥ ነውና በ10 ቀን በእግዚአብሔር ጸጋና እርዳታ ታላቅ የሆነ የወንጌል ስርጭት በዚህ ከተማ እየተደረገ ነበረ። አንተም ደግሞ በዚህ ከተማ እንደሚኖር ሰው እንዴት ነበረ የነበረው ቆይታ? እግዚአብሔርስ በሕዝቡ መካከል ምን አደረገ የሚለው ለምስክርነት ትንሽ ነገር ብታካፍለን።
እሺ፣ በጣም ደስ ይላል። እግዚአብሔር ይመስገን። በዚህ 10 ቀን ቆይታ ውስጥ ከተማ ውስጥ ብዙ የወንጌል ስራ ነው የተሰራው። ከወንጌል ስራ ጎን ለጎን ደግሞ ብዙ ማህበራዊ አገልግሎቶችም ተደርገዋል። እጅግ በጣም ማህበረሰቡ እየተደነቀ ነው የሚገኘው። መጀመሪያ እውነተኛ ወንጌል በዚህ ምድር ላይ ብዙውን ጊዜ እንደዚህ ተሰብኮ አያውቅም። እና ብዙ ስታዲየም ውስጥም ብዙ ፕሮግራሞች ወጥተዋል። እንደዚህ ግን እንደዚህ ሰው ሰፍ ብሎ ተቀምጦ የእግዚአብሔርን ቃል ብቻ የሚሰማበት እንደዚህ ያለ ጥሩ ጊዜ አልነበረም እና ዛሬ በዚህ ሳምንት በተደረገው ፕሮግራም ላይ በጣም በሚገርም ሁኔታ ከተማ ነዋሪዎችም መንግስት ሰራተኞችም ሁሉ እየተገረሙ ያሉት ታላቅ
ፈልገው መጥቶ ይሆናል። ባል ፈልገው መጥቶ ይሆናል።
አሜን። እግዚአብሔር ይመስገን። ምናልባት በመጨረሻው ዘመን ለምንኖር ለኛ ለክርስቲያኖች የምታስተላልፈው መልእክት ካለ እድል ልስጥህ።
ፍጻሜ ይደርሳል። እግዚአብሔር የተመሰገነ ይሁን።
ሁላችሁም በርቱ እላለሁ። ምክንያቱም ሰማይ ልንሄድ ቅርብ ነው፣ ጊዜው ቅርብ ነው ያለው።
ሁለተኛ እሱ ነው። ሶስተኛ
በጌታ ቃል የተጻፉ ትንቢቶች ሁሉ እየተፈጸሙ ባለቁበት ጊዜ ላይ ስላለን ሁላችንም መበርታት አለብን። ይህንን የመጨረሻውን ወንጌል በስፋት ለማገልገል መታጠቅ አለብን እላለሁ።
ሶስተኛ ቁጥር 5 ላይ ኢያሱ ምዕራፍ 2 ነው የምናጠናው።
ደግሞ የኢትዮ ባርናባስ
ወረድ እንበል። እንዲህ በጉዞ ላይ የሚያስፈልጉትን እያወራን ነው አይደል?
ላመሰግናቸው እወዳለሁ።
አምስት ነጥቦች ነው የምጠቅስላችሁ።
ወደዚህ መጥተው ዋጋ የሚያስከፍል ነበር አገልግሎቱ።
አንደኛ ምን ብለናል? ምን ሚሚ?
በዚህ ዋጋ በሚያስከፍል አገልግሎት ላይ በታላቅ
የመሪዎችን ምክር ምን ማድረግ? ሁለተኛ ታቦቱን
በኪሳቸውም ቢሆን ደግሞ በጉልበታቸውም ብዙ ስራ ስለሰሩ ለዚህ ከተማ ደግሞ አይደለም አድቬንቲስት ብቻ አጠቃላይ አድቬንቲስት ያልሆኑም ሰዎች የደመቁበት አገልግሎት ስላገለገሉ ላመሰግናቸው እወዳለሁና እጅግ በጣም በርቱ እላችኋለሁ።
ሶስተኛ ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ተቀደሱ።
እግዚአብሔር ይባርካችሁ።
አሜን። እግዚአብሔር ይባርክ። በጣም አመሰግናለሁ።
እግዚአብሔር ስለኛ ይዋጋል፣ ማን በፊታችን ሊከሰን ይቆማል? ከማለዳ ወገግታም ይልቅ አምላካችን ያበራል ከሩቅ። እግዚአብሔር ስለኛ ይዋጋል፣ ማን በፊታችን ሊከሰን ይቆማል? ከማለዳ ወገግታም ይልቅ አምላካችን ያበራል ከሩቅ። የጠላት ጦር ይላቀዳል፣ ጎልያድን መሪው አድርጓል። ልባችንን ሊያቀልጥ ሊያደክመን ይሻል፣ አምላካችን ግን ለእኛ ይዋጋል። እግዚአብሔር ስለኛ ይዋጋል፣ ማን በፊታችን ሊከሰን ይቆማል? ከማለዳ ወገግታም ይልቅ አምላካችን ያበራል ከሩቅ። በሥጋ ክንድ የታመኑት ሰረገሎች ያሰለፉት በጦር ብዛት ቢተማመኑ አምላካችን ግን ከቶ አይተወንም። እግዚአብሔር ስለኛ ይዋጋል፣ ማን በፊታችን ሊከሰን ይቆማል? ከማለዳ ወገግታም ይልቅ አምላካችን ያበራል ከሩቅ። የአምላክ ቅጥር እንዳይጸና እነ ኢትዮጵያ ቢነሱና ቢጣጣሩም ቅጥሩን ለመጣል አምላካችን ግን ለእኛ ይዋጋል። እግዚአብሔር ስለኛ ይዋጋል፣ ማን በፊታችን ሊከሰን ይቆማል? ከማለዳ ወገግታም ይልቅ አምላካችን ያበራል ከሩቅ። እንደ ባህር ዳር አሸዋ በፊታችን ቢከማቹ ከእኛ ጋር ግን ዙሪያችን ያለው የሚበልጠው የአምላክ ሰራዊት ነው። እግዚአብሔር ስለኛ ይዋጋል፣ ማን በፊታችን ሊከሰን ይቆማል? ከማለዳ ወገግታም ይልቅ አምላካችን ያበራል ከሩቅ።
የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።